መወለጃው ምንድነው? በውሃ አይደለም፣ በጥምቀት አይደለም፣ በእምነት ነው። በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል። Okay።
መደምደሚያ ውስጥ ጥምቀት የለም፣ መነሻውም ውስጥ ጥምቀት የለም። መነሻ ውስጥ ጥምቀት ቢኖር ኖሮ መደምደሚያው ላይ ጥምቀትን ትቶ በእሱ ስለማመን ብቻ አይነግረው።
ስለተጠመቀ አይደለም የማይፈረድበት፣ ስላልተጠመቀም አይደለም የሚፈረድበት፣ ስላላመነና ስላመነ ነው። መፈረድና አለመፈረድ በእምነት ላይ የቆመ እንጂ በጥምቀት ላይ የቆመ አይደለም።
እዛ ላይ ቅድም ጠይቄህም ያልተመለሰልኝ እርሚ፣ ሰው ከውሃና ከመንፈስ ሲል ሕፃናትም አላለም፣ አዋቂም አላለም፣ ሽማግሌም አላለም። እንደውም ኒቆዲሞስ ጥሩ ጥያቄ ጠየቀው። ሰው ሸምግሎ ከእናቱ ሆድ መግባት አለበት ሲለው አይደለም አለ።
ዛሬም ጥያቄ ያለባችሁ ውሃ እንደሆነ የምታስቡ፣ ማለት ጥምቀት እንደሆነ የምታስቡ ሰዎች እንደናንተ ግራ የተጋባ ኒቆዲሞስ የሚባል ሰው አለ። ዛሬም ጥያቄ የሆነባችሁ ሰዎች አሉ።
በራስ ቤተክርስቲያን ትርጓሜ
አይ አታጣመው። ከውሃና ከመንፈስ ማለት ውሃው baptism ነው። ከመንፈስ ካልተወለደ ውሃ ይላል።
አይልም። አይልም። ቤተክርስቲያን በአንድምታ ክርስቶስ ወልድ ብላ እማይ ብሎ ወልድን ነው ይላል። እማይ እማይ ብሎ ወልድን ይላል። እማይ ማለት ውሃው ብሎ ማለት ነው። እማይ
ኧረ አትልም፣ ጭራሽም አትልም፣ አትልም።
እማይ ብሎ ቆይ ልብ በሉ። እማይ ብሎ ወልድን ይኸው አይልም ብሎኛል። መረጃ ኤርሚያስ አይልም ብላል። ቃል እንዳታጠፍ። Okay፣ ሶስቱን በዚህ ይናገራል ይላል። ይኸው እዚህ ጋር ምን ይላል? ሶስቱን በዚህ ይናገራል ካለ በኋላ እማይ ብሎ ወልድን፣ መንፈስ ቅዱስ ብሎ መንፈስ ቅዱስን፣ መንግስተ እግዚአብሔር ብሎ እግዚአብሔር አብን፣ መንግስተ እግዚአብሔር እግዚአብሔር አብን፣ መንፈስ ቅዱስ ብሎ የሚለው መንፈስ ቅዱስን፣ እማይ ብሎ ወልድን አለች።
ሶስቱን ነገር በዚህ ነገሩ የምን ትርጉም ነው እሱ? አልገባኝም።
አንድምታ የዮሐንስ ወንጌል መጽሐፍ ምዕራፍ አንድምታ ትርጓሜ ማለት ነው።
አሀ፣ እሱ እኮ የአብ ወልድ መንፈስ ቅዱስን ነው እያስረዳ ያለው።
የአንድምታ ትርጓሜ የዮሐንስ ወንጌል መጽሐፍ ምዕራፍ 3 ወይቤሎ ማነው ወይቤሎ አማን አማን እብለከ ዘኢተወለደ ዳግም እማይ ወእመንፈስ ቅዱስ ይክህል በዊአ ውስተ መንግስተ እግዚአብሔር ካለ በኋላ ልደቱን ነግሮ መውለጃውን አልነገረውም ነበርና ሁለተኛ ሁለተኛ ከአብራከ መንፈስ ቅዱስ ከማሐፀነ ዮርዳኖስ።
ጥሩ።
ይህን ታምናለህ አይደል? አብራከ መንፈስ ቅዱስ ማሐፀነ ዮርዳኖስ ታምነዋለህ? ይሄን ቃል
እያነበብክ ነው፣ ግድ የለም ትክክል።
ታምነዋለህ ይሄን ቃል?
ለምንድን ነው የማላምነው?
እሺ፣ ከአብራከ መንፈስ ቅዱስ ከማሐፀነ ዮርዳኖስ አይደል?
ምን ማለት ነው ዮርዳኖስ?
እኔ ምን አውቃለሁ? ዮርዳኖስማ ወንዝ ነው እኮ። ማሐፀነ ዮርዳኖስ እና አብራከ መንፈስ ቅዱስ ብሎ ይላል። አብራከ መንፈስ ቅዱስ፣ አብራክ ማለት ምን ማለት ነው? አብራከ መንፈስ ቅዱስ
እሺ።
እና ማሐፀነ ዮርዳኖስ ታምነዋለህ? ይሄን ቃል?
ምን ማለት ነው? አስረዳኝ።
አይ ታምነዋለህ እንዴ? እንዴ እኔን የእናንተን መጽሐፍ ላስረዳ እንዴ? ልጠይቅህ እኮ ነው።
ሁለተኛ ከአብራከ መንፈስ ቅዱስ
ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ካልተወለደ መንግስተ ሰማያት መግባት አይቻለውም ብዬ
ሰው ከውሃና ከመንፈስ የሚለው ነው። ግልጽ ነው።
ልጨርሰው። እንዳይቻላቸው በእውነት እነግርሃለሁ። ሶስቱንም በዚህ ነገረው ይላል። ሶስቱንም በዚህ ነገረው።
ሶስትነቱ።
ሶስትነቱን በዚህ ነገረው። እማይ ብሎ፣ እማይ ማለት ውሃ ማለት ነው። ውሃ ብሎ ወልድን ማለት ነው።
ውሃ ማለት
አየህ ወልድ ቅድም ያልኩ ይሄንን ነው። ውሃ ብሎ የሚለው ምንድን ነው ያልከኝ አይደል? ዮሐንስ ወንጌል መጽሐፍ ምዕራፍ 3 ላይ እዚህ ጋር ወልድን ነው ያለው።
ቤተክርስቲያኒቱ ራሷ ይኸው ጽፋለች። እነዚህ ወልድ
ወልድን ስል ምን ማለት ነው?
እንዴ ወልድ ማለት የእግዚአብሔር ልጅ የዳዊት ልጅ ነው። ልጁ ማለት ነው።
እና ታዲያ
አንተ ውሃ ነው እኮ ነው ያልከው።
እና ክርስቶስን መምሰል በጥምቀቱ ነው።
አንተ ውሃ ነው እኮ አንተ ውሃ ነው እኮ ያልከው። እኔ ቤተክርስቲያኒቱ ወልድ አንተ ውሃ ነው ያልከው።
እንነጋገር፣ ችግር የለም እንነጋገር። እዚህ ላይ ያዘው ኤርሚዬ፣ በጣም ጥሩ እንደውም አመጣኸው። እማይ ብሎ ወልድ ማለት አንተ ጥምቀት ክርስቶስን በትንሣኤውና ሙታኑ የምትመስልበት ነው። ማን ወልድን አይደል? ምን ሌላ የተለየ ነገር አለ?
እኔ አልገባኝም brother።
እሺ ላብራራሽ። ጥምቀት ማለት ክርስቶስን በትንሣኤውና ሙታኑ የምንመስልበት ነው አይደለ?
አሁንም አልገባኝም። ምን እያልክ እንዳለ አልገባኝም።
እሺ ቆይ ጥቅስ ላውጣልሽ። ግድ የለም ችግር የለም።
ዮሐንስ 3ን ታውቀው?
ኧረ እዛው ላይ ነኝ። ጥምቀት ማለት ምን ማለት
እኮ ታዲያ ቅድም አይልም ብለህ ያልከኝ ያው እማይ ብሎ መንፈስ እማይ ብሎ ወልድን ይላል ብዬ ስልህ አይልም አልከኝ። ያው አመጣሁልህ። እማይ ብሎ ወልድ
ጥምቀት ክርስቶስን ቆይ ጥምቀት ክርስቶስን በሞቱ የምንመስልበትና በትንሣኤው የምንተባበርበት ነው። ሮሜ 6።
የት ሄደህ ነው እንደው በአንዴ አክሮባት ተገልብጠህ የዮሐንስ 3ን ሳጨርስ ሮሜ 6 ይሆናል። ስለዚህ አንተ ውሃ ነው ብለህ የምታመጣው ከየት ነው?
ከላይ ዮርዳኖስ ያለህ ምንድን ነው ስልህ ወንዝ ነው አልከኝ።
ታዲያ ምንድን ነው አንተ ዮርዳኖስ ምንድን ነው ብለህ የምትለው? ወይዘሮ ዮርዳኖስ የምትባል ሴት ነች
ዮርዳኖስ refer የሚያደርገው ምንድን ነው?
እኮ ወይዘሮ ዮርዳኖስ ነው
አይደለም። ክርስቶስ አርአያ ሆኖ የተጠመቀበት ለእኛ አርአያ ሆኖ የተጠመቀበት ወንዝ ማለት ጥምቀቱ ነው።
Okay። ማሐፀነ ዮርዳኖስ ማለት ምን ማለት ነው?
ክርስቶስ የተጠመቀበት ወንዝ ነው።
ማሐፀነ ዮርዳኖስ ማለት
ጌታችን ኢየሱስ ክርስቶስ ለምን ተጠመቀ?
ማሐፀነ ዮርዳኖስ ማለት ምን ማለት ነው?
ፍታልኝ እንጂ አንተ እኮ ነው ያመጣው።
እኔ ለምን ፈተዋለሁ? አባቶች እዛ የተበተቡት ነው። ማሐፀነ ዮርዳኖስ ይሄን እኮ ልጠይቅህ ነው። አብራከ መንፈስ ቅዱስ ማሐፀነ ዮርዳኖስ ማለት ምን ማለት ነው?
እንግዳማ እኔ ሳብራራ ዝም በለኛ፣ ሳብራራ ዝም በለኝ። እሺ እኮ እኔ ላብራራ።
እሺ አሁን እኔ አንድ ጥያቄ ልጠይቅህ።
ቆይ ይችን ልጨርሳት፣ ይችን ልጨርሳት።
አንድ ጥያቄ ልጠይቅህ። ቆይ አንድ ጥያቄ ልጠይቅህ።
በምወድ ኤርሚዬ አክብረኸኝ ከማንም የተለየ አክብረኸኛል።
አንድ ጥያቄ ልጠይቅህ። እሺ thank you።
እኔም ደስተኛ ነኝ በውይይታችን ላይ ለማወቅ ስለሆነ እኔ ችግር የለውም ብዬ ነው የማምነው። እና ምን አልኩ መሰለ፣ ጥምቀት ክርስቶስን የምንመስልበት ነው። ዳግም ውልደቱ ላይ ደግሞ ጥምቀት ነው ብያለሁ። ውሃው ጥምቀት ነው ብያለሁ።
አይልም ጥምቀት ክርስቶስን የምንመስልበት አይልም እኮ ጥምቀት brother።
ሮሜ 6:3-4 ጥምቀት ምን ማለት እንደው ያብራራል።
የዮሐንስ 3ን ሳጨርስ ሮሜ 6 ላይ እንዴት ነው የሄድከው? ቀደም ዮሐንስ 3ን አብራራ ላይ ብዬ ስልህ ማርቆስ 16 አልከኝ፣ ሐዋርያት ሥራ እንትና ሊዲያ ቤተሰቦች ጋር አልከኝ።
ውሃ ጥምቀት
ለምንድን ነው ዮሐንስ 3 ላይ ቆመህ የማታብራራው? አብራር።
እኮ ልመጣልህ እኮ ነው ኤርሚዬ። እኔ ምን አልኩ መሰለህ?
ለምን ትመጣ? ለምን ሄድክ? በመጀመሪያ ለምን ሄድክ? ሮሜ 6 ላይ ጥያቄ አይደለም፣ የአንተም ጥያቄ አይደለም። ለምን ሄደህ ነው ልመጣ ነው ብለህ የምትለኝ? አትሂድ እዛ። እዚህ ዮሐንስ ወንጌል
ለምን እንደሄድኩ ልግለጽ። ለምን ስልህ ውሃ ምንድን ነው አልኩ። ውሃ ስልህ እኔ ጥምቀት ነው አልኩ። አንተ ደግሞ የአንድምታ ትርጓሜውን ሄድክና ወልድ አመጣ። ወልድ ማለት ክርስቶስ ነው፣ ኢየሱስ ነው፣ ቃል ነው፣ ችግር የለውም። አዎ ግባባናል። በዚህ ወልድ ነው።
ስለዚህ ውሃ አይደለም።
ወልድ እ?
ውሃ አይደለም ማለት ነው።
ምን ማለት ነው? ውሃ ጥምቀቱ ነው እኮ አልኩ።
ጥምቀት ብሎ የሚለው የት አለ እዚህ ጋር?
ውሃ ጥምቀት ነው፣ ሌላ reference የለውም እኮ።
የት አለ ጥምቀት ብሎ የሚለው እዚህ ጋር?
ውሃ ማለት ምን ማለት ነው?
ሰው የሚወለደው በጥምቀት ነው ብሎ ካለው ጌታ ኒቆዲሞስ ተጠምቋል?
ወልድ እኮ ማለት በትንሣኤውና
ተጠምቋል ወይ? ውሃ ብሎ የሚለው ጥምቀት ከሆነ ኒቆዲሞስ በውሃ ተጠምቋል ወይ?
እያስተማረው ነው ገና እንዴ! እንዴት ነው? እዛ በፊት መምህር ነበረ፣ እየነገረው እኮ ነው።
ስለዚህ አልተጠመቀም። ስለዚህ አልተጠመቀም አይደል ኒቆዲሞስ?
ስለ ዳግም ውልደት ነው።
ስለዚህ ኒቆዲሞስ አልተጠመቀም አይደል?
ከዛ በፊት ምን እንደነበረ ሁሉ እኮ እየነገረ እንዴት አንተ ይሄን አታውቅም? የእንትን
ኒቆዲሞስ አልተጠመቀም አይደል ወይ?
የውሃ ጥምቀት ተጠምቋል።
መቼ ነው የተጠመቀው ኒቆዲሞስ የውሃ ጥምቀት?
ከጌታችን ኢየሱስ ክርስቶስ የጥምቀት በፊት በዮሐንስ የነበረ መምህር ስለነበር
በዮሐንስ ተጠምቋል እኮ ተጠምቋል በዮሐንስ።
ማለቱ እኮ ነው። ጌታችን ኢየሱስ ክርስቶስ እንደዛ ሲለው አንተ
ተጠምቋል ወይ? በዮሐንስ ኒቆዲሞስ በዮሐንስ እጅ ተጠምቋል ወይ?
እያዳመጥከኝ እንጂ ኤርሚዬ፣
አዎ፣ ይኸው ነገር አብራርዬ እያዳመጥኩ ነው። በዮሐንስ እጅ ተጠምቋል ብለኸኛል ኒቆዲሞስ።
በጣም አሪፍ።
ኒቆዲሞስ በዮሐንስ እጅ ተጠምቋል ወይ?
እንግዲያውማ ሀሳቤን ልጨርስ። እንደዛ ከሆነ ሁለቱ communicate
እኮ ትጨርሳለህ። በዮሐንስ እጅ ኒቆዲሞስ ተጠምቋል ብለኸኛል። ተጠምቋል ወይ እያልኩ ነው። ድጋሚ እየጠየቅኩ ነው።
ስለ ውሃ ጥምቀት ውሃና ሰው ከውሃና ከመንፈስ ካልተወለደ በስተቀር
ኒቆዲሞስ በዮሐንስ እጅ ተጠምቋል ብለኸኛል። ተጠምቋል ወይ በዮሐንስ?
አውጣልኝ፣ ርዕሱ ላይ 3:5 ዝቅ ብሎ አንብብልኝ።
ወዳጄ ለምንድን ነው የጠየቅኩት? ያልሆነ ነገር እየተናገርክ ካልሆነ በቃ እኮ ዮሐንስ ኒቆዲሞስ በዮሐንስ እጅ ተጠምቋል ብለኸኛል።
መረጃ ላይ እንድናወራ እኮ ነው ኤርሚዬ፣ መረጃ ላይ እንድናወራ።
የቱ ጋር ነው የተጠመቀው?
አንተ ይሄን እንዴት አታውቅም? የእስራኤል መምህር አይደለህ እንዲ ያለው ይኸው አንብበው።
የቱ ጋር ነው የተጠመቀው? ኒቆዲሞስ በዮሐንስ እጅ የተጠመቀው የቱ ጋር ነው ነው ያልኩህ።
ውሃ refers ጥምቀት ነው። የዮርዳኖስ ውሃ የሚያሳየን ጥምቀት ነው።
አይልም። ውሃ ጥምቀቱ ውሃ ነው አይልም።
ይላል።
ውሃው ማነው? ውሃው ጥምቀት ነው አይልም። ውሃው ወልድ ነው ብላለች ቤተክርስቲያኒቱ።
ላውጣው። ላውጣው፣ እሺ ላውጣው።
ውሃው ወልድ ነው ብላለች። ምን ታወጣዋለህ? እኔ አውጥቼ እማይ ብሎ አድምጠኝ፣ እማይ ብሎ ወልድ ነው ይላል።
ብታወጣልኝ ደስ ከቅድሙ ላይ ብታወጣልኝ ደስ
ለምንድን ነው ይኸውልህ፣ አስራ ስንት ቦታ እየረገጥክ በራስህ ላይ ይሄን ቪዲዮ መልሰህ ስትሰማው አድምጠኝ።
ምን ያደረግኩም ኤርሚዬ፣ ኤርሚዬ
በራስህ ስትሰማው ይሄን ቪዲዮ ልብ በልና ስማኝ። በራስህ ስትሰማው በኋላ ላይ የተቀዳውን ስትሰማው ምን እያወራህ እንዳለ ራስህ ትፈርዳለህ ማለት ነው። ልብ በል። እማይ ብሎ ወልድ ነው ብሎ አለ። ዮሐንስ በዚህ ቃል መሰረት ተጠመቀ ወይ ስልህ በዮሐንስ እጅ ተጠምቋል አልከኝ። ኒቆዲሞስ በዮሐንስ እጅ ተጠመቀ ብሎ የሚል መጽሐፍ ቅዱስ ላይ የለም። በሐዋርያቱም እጅ በማንም እጅ አልተጠመቀም። መጠመቁን ኒቆዲሞስ አያሳይም። ምክንያቱም
መምህር አልነበረም? መምህር አልነበረም?
አድምጠኝ brother፣ አድምጠኝ።
እሺ።
ያልተጠየቅከውን እኔ መምህሩን ሼካ ይሁን እሱ አይመለከተንም። እሱ አይደለም ምንድን ሰውየው ምንድን ነው አይደለም ጥያቄ። ሰውየው ተጠመቀ ወይ ነው። ሰውየው የአይሁድ መምህር እንደሆነ ይታወቃል። እኛ ከፈለገ ሼካም ይሁን ኡስታዝም ይሁን አይመለከተንም፣ አይመለከተንም። እሱ ሰውየው ምን ነበር አይደለም ክርክሩ። ሰውየው ተጠመቀ ወይ፣ ጌታ ስለ ጥምቀት ነው ወይ ያወራው ብለን ስንል ጌታ ኒቆዲሞስን የሕግ መምህር ፈሪሳዊ ነው፣ ስለ ጥምቀት አንድም ቦታ ላይ አላወራውም፣ ስለ እምነት እንጂ። ሰው የሚወለደበትን ይህ እንዴት ይሆናል፣ እንዴት ሊሆን ይችላል አለው። ስለ መወለድ ነገር ሲያወራው፣ ስለዚህ ነገር ስለ መወለድ እያወራው በነበረበት ሰዓት ላይ ጌታ ኢየሱስ መልሶ እንዲህ አለው። ኢየሱስ መልሶ እንዲህ አለው፣ ልብ በሉ፣ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህን አታውቅምን? እውነት እውነት እልሃለሁ የምናውቀውን እናገራለን፣ ያየነውን እንመሰክራለን፣ ምስክርነታችንን አትቀበሉም። ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም፣ እርሱም በሰማይ የሚኖር የሰው ልጅ ነው ካለ በኋላ እስካሁን አልመለሰለትም። ጌታ እንዴት ነው የሚሆነው ብሎታል። ሙሴም በምድረ በዳ እባብን እንደሰቀለ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ሊሰቀል ይገባዋል አለ። ኦ ይሄ ዳግም መወለድ እንዴት ሊሆን ይችላል ብሎ ያለው በእርሱ የሚያምን ሁሉ ነው የዘላለም ሕይወት የሚኖረው። የዘላለም ሕይወት የሚኖራቸው ዳግም የሚወለዱ ናቸው። በምንድን ነው የሚወለዱት? በእምነት ነው። ማን በማመን? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከው። በእርሱ በሚያምን አይፈረድበትም። ይህ ሰው ነው ዳግም የሚወለደው። ይህ ሰው ነው ስሙ በሕይወት መጽሐፍ የሚጻፈው። ይህ ሰው ነው ከእግዚአብሔር መንግስት የሚወለደው። ይህ ሰው ነው በእምነት ከመንፈስ ቅዱስ የሚወለደው። በእርሱ የሚያምን በክርስቶስ ኢየሱስ ልክ ሙሴ ምድረ በዳ ላይ እባብን እንደሰቀለ የሰው ልጅ ሊሰቀል ይገባል። ልጨርስ፣ ልጨርስ፣ ሰጥቻለሁ። እስካሁን ልጨርስና እሰጣለሁ። በተሰቀለው በእግዚአብሔር ልጅ፣ በተሰቀለው የሰው ልጅ ተብሎ በተባለው በእግዚአብሔር ልጅ በዳዊት ልጅ የሚያምን አይፈረድበትም። በአንዱ በእግዚአብሔር ልጅ ስም ስላላመነ ግን የማያምን አሁን ተፈርዶበታል ይላል። አየህ፣ መፈረድና አለመፈረድ፣ ዳግም መወለድና አለመወለድ በእምነት ላይ የቆመ እንጂ በውሃ ላይ የቆመ አይደለም። በውሃ ላይ የቆመ አይደለም። ጌታን ይኸው ልብ በሉ። ቁጥር 9 ላይ የጠየቀውን ጥያቄ 10 ላይ አልመለሰለትም፣ እያወራ ነው። 11 ላይ አልመለሰለትም፣ እያወራ ነው። 12ም ላይ እያወራው ነው፣ አልመለሰለትም። 13ም ላይ አልመለሰለትም። ከ14 ጀምሮ እስከ 18 ድረስ ባለው ላይ ነው የመለሰለት። ምን ብሎ ከ14 ሙሴ በምድረ በዳ እባብ እንደሰቀለ በእርሱ የሚያምን ሁሉ፣ በእርሱ የሚያምን ሁሉ የዘላለም ሕይወት፣ የእግዚአብሔር ልጅነት፣ በሕይወት መጽሐፍ ስም መጻፍ፣ በእግዚአብሔር ፍርድ ውስጥ አለመውደቅ፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ሊሰቀል ይገባዋል። ስለዚህ በተሰቀለው በሰው ልጅ በኢየሱስ ክርስቶስ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና፣ ዓለም በልጁ እንዲድን እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና።
የእግዚአብሔር ልጅ መምጣቱ ሰዎች በእርሱ አምነው ከዘላለም ፍርድ እንዲድኑ፣ ስማቸው በሕይወት መጽሐፍ እንዲጻፍ፣ ከእግዚአብሔር መንግስት በመንፈስ ቅዱስ እንዲወለዱ ነው። መወለጃው ምንድነው? በውሃ አይደለም፣ በጥምቀት አይደለም፣ በእምነት ነው። በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል። Okay፣ ስለተጠመቀ አይደለም የማይፈረድበት፣ ስላልተጠመቀም አይደለም የሚፈረድበት፣ ስላላመነና ስላመነ ነው። መፈረድና አለመፈረድ በእምነት ላይ የቆመ እንጂ በጥምቀት ላይ የቆመ አይደለም። ሰው ባይጠመቅ እንኳን አይፈረድበትም። ለዚህ ነው ማርቆስ ላይ ሲናገር ያመነ የተጠመቀ ይድናል፣ ያላመነ ግን እና የተጠመቀ አይልም፣ ያላመነ ግን ይፈረድበታል ይላል። ፍርዱ ያለው ባለማመን ላይ እንጂ ባለመጠመቅ ላይ አይደለም። መዳኑም ያለው በመጠመቅ ላይ ሳይሆን በእምነት ላይ ነው። እደግመዋለሁ ይህን ንግግር። ሰው ልጨርስበት አብራር please፣ እሰጥሃለሁ።
ለእኔ ደግሞ
ሰው የማይፈረድበት ስላላመነ ነው፣ ስላልተጠመቀ አይደለም። Okay፣ እምነት ላይ ነው። በእምነት በእግዚአብሔር ልጅ ሲያምን አይፈረድበትም። ካላመነስ ይፈረድበታል፣ ይፈረድበታል። ስለዚህ ጌታችን ለኒቆዲሞስ የመለሰለት በእምነት ነው የምትወለደው፣ ስለዚህ እመን በሰው ልጅ እያለው ነው። እመን በሰው ልጅ እያለው ኒቆዲሞስም ከዚህ የተነሳ ነው አመነ። ማመኑን ከሚያሳየው ነገር አንዱ ጌታ በተሰቀለበት ጊዜ በመስቀል ላይ ሞቶ የጲላጦስ ከአርማትያስ ዮሴፍ ጋር ሆኖ የጌታን አካል ለምኖ ወስዶ የቀበረው እና የገነዘው አንዱ እሱ ነው። የጌታ ስውር ደቀ መዝሙር ይባል ነበር። የአርማትያስ ዮሴፍ እና የሕግ መምህሩ ኒቆዲሞስ ማለት ነው። በጌታ አምኖ የዳነ ሰው ነው። እናንተ እንደምትሉት የውሃ ጥምቀት አልተጠመቀም። ዮሐንስ ወንጌል መጽሐፍ ምዕራፍ 3 ስለ ውሃ ጥምቀት አያወራም brother። ይህንን የምናወራ ሰዎች እኛ አምነን የተጠመቅን ሰዎች ነን። እናንተ ግን ሳታምኑ ነው ተጠምቀናል ብላችሁ የምትሉት። እኛ ግን አምነን የተጠመቅነው። ቤተክርስቲያን አብራከ መንፈስ ቅዱስ ብላ ትላለች። አብራክ ማለት የወንድ ልጅ ነው። ለወንድ ልጅ ነው አብራክ የሚባለው፣ ለወንድ ልጅ። Okay። እኔ አሁን ከኔ አብራክ የተከፈሉ ከሚስቴ ማህፀን የወጡ ሶስት ልጆች አሉ። እነዚህ ሶስቱ ልጆቼ የኔ ዘር ናቸው። የኔ ዘር መሆናቸውን ከኔ አብራክ የተከፈለ ዘር አለ። ልብ በለኝ። ይሄ ለመንፈስ ቅዱስ አይቀጸልም። ነውር ነው፣ ብልግና ነው። አይቀጸልም። አብራክ ተብሎ ሲባል ዘር ፈሳሽ ማለት ነው። የወንድ ዘር የወንድ ዘር ወይ ደግሞ sperm ማለት ነው።
የኔ ጊዜ ነው ኤርሚ።
አይ ልጨርስ ልጨርስ። ቤተክርስቲያን እንደፈለገች የዘባረቀችውን ትውልድ ፊት ዶግ አመድ ነው ማለት።
አይ ኧረ አይደለም።
ልጨርስ ልጨርስ፣ ከዛ ትሰጣለህ። ልጨርስ ልጨርስ እና ጨርሻለሁ። በቃ ይሄኛው ነው እንትን የምለው። ለወንድ ልጅ ነው አብራክ የሚባለው። Okay፣ ያም ማለት ምን ማለት ነው? የወንድ የዘር ፈሳሽ ወይንም sperm ማለት ነው። ለወንድ ልጅ ነው ይሄ የሚቀጸለው። ለጌታ እንዲህ አይነገርም። ነውር ነው፣ ብልግና ነው። የብልግና ብልግና ነው። ኦርቶዶክስ አንድምታው ላይ ከአብራከ መንፈስ ቅዱስ ብላ ያለችው። ቀጥሎ ከማሐፀነ ዮርዳኖስ ብላለች አይደለ? ወንዝ ማሐፀን አለው እንዴ? እም? ከማሐፀነ ዮርዳኖስ አለች አይደል? አለው እንዴ? ወንዝ ማሐፀን አለው? ማን ነው ከማሐፀነ ዮርዳኖስ የተወለደ? ከየት ነው ያመጣችሁት ማሐፀነ ዮርዳኖስ ብሎ የሚለውን ቃል? አብራከ መንፈስ ቅዱስ ማሐፀነ ዮርዳኖስ። መንፈስ ቅዱስ እንደ ወንድ ዘር የዘር ፈሳሽ እና sperm አለው ብላችሁ ወንዝን ደግሞ ማህፀን አለው ብላችሁ ልክ ለወንድና ለሴት የሚቀጸል ንግግር የኔና የአንተ አባት ከእናቶቻችን ጋር የግብረ ስጋ ግንኙነት አድርገው የዘር ፈሳሽ በእናቶቻችን ማህፀን ውስጥ ስለፈሰሰን ከእንቁላል ጋር ተዋህዶ ነው የተወለደው። ስለዚህ ወንድሜ አብራር የአባትህ የአብራክ ዘር ክፋይ ነህ። እኔም ልክ እንደዚሁ እዚህም ያለ ሰው በሙሉ እንደዚሁ። ይሄ ለጌታ መንፈስ ቅዱስ ይነገራል አይነገርም? ይቀጸላል አይቀጸልም? ኢየሱስ አማላጅ ነው ብሎ የሚለው ቃል ለኢየሱስ ክርስቶስ አይመጥነውም፣ የሚስማማው አይደለም፣ አይቀጸልለትም ብላችሁ ብልግና ነው፣ ነውር ነው። ኢየሱስ አማላጅ ብሎ የሚለው ቃል ለእሱ አይመጠን፣ ለእሱ አይቀጸልለትም፣ ለፍጡር ነው ብላችሁ ካበቃችሁ በኋላ የወንድን የዘር ፈሳሽን ግን አብራከ መንፈስ ቅዱስ ብላችሁ ለመንፈስ ቅዱስ ከወንድ ተከፍሎ ስለሚወጣ የዘር ፈሳሽ እሱን ግን ለመንፈስ ቅዱስ ጻፋችሁ ማለት ነው። ብልግና ነው፣ ነውር ነው። ጨርሻለሁ። ማውራት እችላለሁ። ወንድሞች አውሩ።
ኤርሚ Thank you ኤርሚ። ዳግም ልደት ላይ ሰው ከውሃና ከመንፈስ ካልተወለደ በቀር የሚለውን እኔ ኤርሚ ሸምጣል፣ በደንብ ነው የሸመጠጥከው። ሰው ነው ያለው፣ ሽማግሌ፣ አዋቂ፣ ገለመኔ አላለም። ሰው የተባለው ነው። ጌታችን በግልጽ ቃል እንደተናገረ የማይጠፋ የልጅነት ጸጋ የሚገኘው በውሃ ውስጥ ብቅ ጥልቅ በማድረግ በሚፈጸመው ገቢር እንጂ አንዳንዶች ከልቦናቸው አንቅተው በሚናገሩት ወንጌል በመስማት ብቻ እንዳልሆነ አንተም ታውቀዋለህ። በጥምቀት የእግዚአብሔር ልጆች ሆነን መንግስቱን እንወርሳለን።
እኔ አላቅም። ራስን ችል አብርሃም።
ልጨርስ።
እኔ አላቅም።
ቅድም እኔን ስላስቆም
አይ፣ እኔ አላቅም። አንተ ታውቃለህ አትበለኛ። አንተ ታውቃለህ አትበለኛ። አላቅም። ይሄ እናንተ የኦርቶዶክስ ትምህርት ነው። እኔ አላቅም።
እሺ፣ አይ ችግር የለው። So ምን ለማለት ፈልጌ ነው፣ ማህፀነ ዮርዳኖስ ሲል እንዴት ነው? ሰው ከተወለደ በኋላ ነው እያወራን ያለ ነው። ኤርሚስ ወዴት ነው ጋብቻ እናንተን የምትወስደው? ማህፀነ ዮርዳኖስ refers to ጌታችን ኢየሱስ ክርስቶስ በዮርዳኖስ ወንዝ የተጠመቀበት ነው። ማን? ወልድ ተጠምቋል። ምን ለመሆን? አርያ። ክርስቶስ የተጠመቀው ጥምቀት አንዱ ኤርሚ ካላወቀው እንደዛ ብዬ ላውራ። እንደዛ ከሆነ አንደኛ አርያ ለመሆን
የተጠመቀው እሱ የተጠመቀው ሊወለድ ነው እንዴ? ነው እንዴ?
ቆይ አስረዳ፣ ልጨርስ እንጂ እኔ ቅድም ዝም በል ስላልከኝ
ሊወለድ ነው ወይ የተጠመቀው? ለአርያ ነው ብለህ ስትል ሊወለድ ነው ወይ የተጠመቀው ነው ብዬ የምልህ። እግረ መንገድህን ሂድበት። ተጠምቋል በዮርዳኖስ።
አዳምጠኝ።
ታዲያ ዳግም ሊወለድ ነው የተጠመቀው?
እኔም እኮ ዝም ብዬ ነበር ያዳመጥኩ ተው ስላልከኝ ማለት ነው። ያው የማይመች
አዎ፣ እሺ፣ ቀጥል። ግን ሊወለድ ነው ወይ የተጠመቀው ነው ያልኩህ። እግረ መንገድህን ሂድበት ነው ያልኩህ።
ምን ለማለት ፈልጌ ነው፣ አንተም ዝም በል ስትለኝ፣ የተሳሳተ ንግግር ስትናገር ዝም በል ስትለኝ በኋላ እርማለሁ ብዬ ነው። ከገባው ትልቅ እምነህ መስማትም አለብኝ እርሚ፣ አክበርም አለብኝ። ምንም ባጠፋም ምንም ብታጠፋም ማለት ነው ማዳመጥ አለብኝ። ትክክል ነህ፣ ዝም በል ያልከኝን ተቀብዬ ነው። ስለዚህ ክርስቶስ በጥምቀቱ ሲጠመቅ አንደኛ ለእኛ አርአያ ለመሆን ነው። ተጠምቋል። በዮርዳኖስ ወንዝ ላይ ተጠምቋል። ማህፀን ዮርዳኖስ ማለት ክርስቶስ የተጠመቀበት ወንዝ ነው። Refers to ጥምቀት ነው እሱ። ውሃው refers to ወልድን ያለው ወልድ ማለት ጌታችን ኢየሱስ ክርስቶስ ነው። ጌታችን ኢየሱስ ክርስቶስ ደግሞ ውሃው refer ካደረገልህ ዳግም ውልደታችን እርሱን መምሰል ነው ማለት ነው። ይሄ ደግሞ የጥምቀት ክርስቶስን መምሰል ነው የሚለውም በሮሜ 6:3-4 ላይ ተቀምጧል ማለት ነው። ተቀምጧል። ጥምቀት ክርስቶስን በሞቱ የምንመስልበትና በትንሣኤው የምንተባበርበት ነው። ሮሜ 6:3-4 ነው። ውሃው ጥምቀት ነው። ማንን? ክርስቶስን የምንተባበርበት ነው ካለ ውሃው ወልድን ነው refer ካደረገና ሮሜ 6:3-4 የሚያሳየው እሱን ነው ማለት ነው። ቅድም የጠቀስከው ሌላው መንፈስ ቅዱስ የሚለው መንፈስ ቅዱስ ስለሆነ ማለት ነው። ከዚህ ውጭ የክርስቶስ አካል ምንድነው የምንሆንበት? ውሃ መንፈስ ቅዱስ ጥምቀት ነው አይደለም የሚለው ክርክር ውስጥ ለምን እንገባለን? እዛ ላይ ቅድም ጠይቄህም ያልተመለሰልኝ እርሚ፣ ሰው ከውሃና ከመንፈስ ሲል ሕፃናትም አላለም፣ አዋቂም አላለም፣ ሽማግሌም አላለም። እንደውም ኒቆዲሞስ ጥሩ ጥያቄ ጠየቀው። ሰው ሸምግሎ ከእናቱ ሆድ መግባት አለበት ሲለው አይደለም አለው። እንደዛ ማለት አይደለም። እንዴት ሊሆን ይችላል? ይሄ ከሰማይ ከወረደው በስተቀር ሌላ ሊቻለው የሚችለው የለም አለው ብሎ መለሰለት ማለት ነው። ጥሩ ጥያቄ ስለሆነ የጠየቀው እዛው ላይ መልሱ የሚያስረዳ በእግዚአብሔር ሁሉም ነገር የማይቻል ነገር ስለሌለ ማለት ነው። እንደገና በአንደኛ ጴጥሮስ ቁጥር 1 23 ላይ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በዳግም ውልደታችን የተቀመጠ ነው። ስለዚህ ህፃናት፣ ኤርሚ ለምን ይህን እንደ ካድከኝ አላውቅም። ህፃናት
ጨርሰው፣ የጴጥሮስን ጨርሰው፣ የጠቀስካትን ዳግመኛ የተወለዳችሁት ጨርሰው ምን ይላል ጴጥሮስ?
በዳግም ልደት ላይ አዎ።
No, ምንድን ነው ያለው? ጨርሰው። ጴጥሮስ ምንድን ነው ያለው? ዳግመኛ የተወለዳችሁት
እሺ አዳምጥ። ጥምቀት ዳግም ልደት ያስባለው ከስጋ ልደት የተለየ በመሆኑ
No, አልጠየኩም። ጴጥሮስ ያለውን ጨርሰው ነው ያልኩህ። ጴጥሮስ ያለውን
እኮ እያብራራሁልህ እኮ ነው፣ ያብራራው እኮ ነው።
No, ጴጥሮስ ያለውን ጨርሰው ማለት አብራራልኝ ማለት አይደለም። ጴጥሮስ ያለውን ቃል ጨርሰው please፣ እንደው በመድኃኒ ዓለም።
አውጣው፣ መጽሐፍ ቅዱስ ላይ አውጣው።
እሺ፣ በቃ ምንድን ነው ያለው ጴጥሮስ?
አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ላይ።
ምንድን ነው ያለው?
ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም። ይህ ቃል ጥምቀት የዘላለም ሕይወት እንደሚያሰጥ ነው።
አንደኛ ጴጥሮስ
ጴጥሮስ ምዕራፍ 1 ቁጥር 23 ላይ።
ምንድን ነው ይላል? ምንድን ነው ይላል?
እስኪ አውጣው። እኔ ማስታወሻ ስልኬ ሁሉ ዘግቶ
እንደው በመድኃኒዓለም በምንድን ነው ሰው የሚወለደው ይላል? ያው ዳግመኛ የተወለዳችሁት ከውሃ ጥምቀት
ከሚጠፋ ዘር አይደለም፣
ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በማን ነው ይላል?
በሕያውና በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ ይላል። ይሄ ማለት
ስለዚህ ቆይ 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 ቆይ። ስለዚህ ሰው ዳግመኛ የሚወለደው የተወለደው በማን ነው ይላል? በእግዚአብሔር ቃል ነው። አለቀ።
ዳግመኛ ውልደት ማለት ምን ማለት ነው?
Brother Brother፣ አለቀ።
ቆይ እኔ እኮ ነኝ ያመጣሁት ኤርሚዬ።
እንዴ እንዴ እኔ ቃሉን አላውቅም።
እኮ እኔ ላብራራ እኮ እኔ ላብራራ እኮ በኋላ ትሰጣለህ።
ያለ አለቀ። ሰው ዳግም ይኸው ጴጥሮስ ራሱ አብራርቶ ጨርሶታል። ሰው ዳግመኛ፣ ቆይ፣ ዳግመኛ የተወለደ፣ ቆይ፣ ዳግመኛ የተወለዳችሁት
እኮ እኔ ኤርሚዬ። ጨቆንከኝ ኤርሚ።
በጥምቀት ነው አይልም። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም።
አይደለም። ቆይ እኔ ጨቆንከኝ።
ኧረ በመድኃኒዓለም ቃሉን ላንብብበት። በሕያውና በሕያውና፣ ኧረ please እንዴ፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ ይላል።
አጨቆንከኝ እንዴ?
ስለዚህ ሰው የሚወለደው በምንድን ነው? በጥምቀት አይደለም፣ በእግዚአብሔር ቃል የሚወለደው። የእግዚአብሔርን ቃል ይሰበካል፣ ከዛ ትሰማለህ፣ ከዛ ታምናለህ፣ ከዛ ዳግም ትወለዳለህ ማለት ነው። አራት ነጥብ። ልብ በሉ። ሰው የእግዚአብሔር የሚወለደው በእግዚአብሔር ቃል ነው። የእግዚአብሔር ቃል ይሰበካል፣ ከዛ ሰው ይሰማል፣ ከሰማስ ያምናል፣ ካመነ ዳግም ይወለዳል። Period። ጨርሰናል።
ኤርሚ እኔ ስለ ዳግም ውልደት ላይ ነው እያነስ ዳግም ልደት
አንተ ቀጥል። በቃ ዳግም ውልደት ሰው የሚወለደው በእግዚአብሔር ቃል ነው ይልሃል።
ኤርሚዬ እውነቱን ላውራ፣ እኔ አንተን ሰምቻለሁ፣ እስካሁንም አልነፈከኝም።
ይኸው ቀጥል። ቀጥል።
እኔ ሳውራ ግን ጣልቃ ባገባቢ ደስ ይለኛል። እንትኑን እንድታውቀው ከዳግም ልደት ጋር፣ ከዳግም ውልደት ጋር ተያይዞ እያስረዳው ነው። ዳግም የተወለዳችሁት ከማይጠፋ ዘር ነው የሚለው ይህ ደግሞ ጥምቀት ነው፣ የዘላለም ሕይወት እንደሚያሰጥ ማስረጃ እየሰጠው ነው። ዳግም ውልደት ማለት ቆይ
አይልም። አይል የት አለ ዳግመኛ የተወለዳችሁት ከጥምቀት ነው ይላል? በእግዚአብሔር ቃል ነው እንጂ የሚለው የት አለ?
አሃ፣ እሱን ለእኔ ተው። ቆይ እያስረዳው ነው።
የት አለ ጥምቀት? አብራር፣ የት አለ ጥምቀት? አንተ ሁለተኛ ጴጥሮስ
ዳግም ውልደት
አንተ ሁለተኛ ሐዋርያው ጴጥሮስ እንበልህ እንዴ? ዳግማዊ ጴጥሮስ እንበልህ አንተ የጌታ ሐዋርያ ዳግማዊ ጴጥሮስ የቀዳማዊ ጴጥሮስን ተክቶ የተነሳ ሐዋርያ እንበልህ?
አሁን ጨቆንከኝ።
ከየት ነው የምትጨምረው?
በእኔ ማብራሪያ እኮ ኧረ
ከየት ነው የምትጨምረው? ከየት ነው የምትጨምረው?
ኤርሚ እኔ ላብራራ እንጂ ይሄ እኮ የኔ ማብራሪያ እኮ መጨረሻ ትሰጣለህ።
የት አለ? ይኸው አብራራ። የት አለ ጥምቀት ብሎ የሚለው?
እኔ ሳብራራ ብታዳምጠኝ ደስ ይለኛል። ኤርሚዬ እንደዚህ ስልህ
ጨርሰህ ነው የሰጠኸው። ጨርሰህ ነው የገባሁት። ቀጥል አሁን።
አልጨረስኩም ኤርሚዬ፣ የእውነት እግዚአብሔር በሚያውቀው አልጨረስኩም። የእውነትም እየጨቆንከኝ ካልሆነ በስተቀር እወድሃለሁ።
እሺ።
እስካሁን ጥሩ መተናል። እኔ የፈለገውን ብሳሳትም ምንም ብልም እየሰማኸኝም እያስቀጠልከኝም እድል እየሰጠኸኝም ነው እየቀጠልኩ ያለሁት። Thank you ለዚህ ማለት ነው። ነገር ግን ስለ ዳግም ልደት ነው እኔ እያወራሁት ያለሁት። አሁንም ከዳግም ልደት አልወጣሁም። ዳግም ልደትን ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት አይገባም ዮሐንስ 3:5 ላይ ነው ያለሁት። ለዚህ እንደ ማሳያ ነው ይህንን አሁን አንተ በአረንጓዴ bold ያደረግከውን እያመጣሁልህ ያለሁት። So ምን እያልኩ ነው እኔ?
ታዲያ የት አለ በጥምቀት ነው ሰው የሚወለደው ዳግም ብሎ የሚለው አብራር።
አልተሳሳትኩም እኮ ልጨርስ ኤርሚዬ፣ ልጨርሳ። እኔ እኮ
እኔ አጨርስ አላልኩም። የት አለ ብሎ የሚለው ነው ያልኩ።
ተመለስኩ እኮ ይኸውልህ፣ እሱን refer እያደረኩልህ ያለሁት ዳግም
ለምንድን ነው refer ያደረከው? በውሃ ጥምቀት ነው ሰው ዳግም የሚወለደው ብሎ ቢል ኖሮ refer ብታደርገው ሰየው። የዮሐንስ 3 5 በውሃ ጥምቀት ነው ሰው ዳግመኛ የሚወለደው አላለም።
ጥሩ ጥያቄ ጠየቅ።
የእግዚአብሔር ልጅ በማመን ነው ሰው የሚወለደው ይልሃል።
ጥሩ ጥያቄ ጠየቅ።
ያ የእግዚአብሔር ልጅ ደግሞ በማመን በእግዚአብሔር ቃል ስብከትን ሰው ሲሰማ፣ የእግዚአብሔርን ቃል ሲሰበክ ሰው ሲሰማ ያምናል። ሲያምን ዳግም ይወለዳል። እንዴ እንዴት አይነት አማርኛ ነው? ቆይ ቆይ አብራ እንዴት ይኸውልህ፣ የዮሐንስ 3 5 ብለህ ቅድም ስትለኝ የዮሐንስ 3:5ን ቆመህ አብራራ ብዬ ስልህ ሮሜ 6 አልክ፣ እንደገና ሐዋርያ ስራ ላይ የሊዲያን ቤተሰብ አልከኝ፣ ማርቆስ 16 አልከኝ።
እኔ ሰዓት ኤርሚ
እባክህ አንዱ ላይ የዮሐንስ ወንጌል መጽሐፍ ምዕራፍ 3 ቁጥር 5 አሯልና እሱን አማስለው በየቦታው አትጣድ አልኩ። አሁን ደግሞ መጣና አንደኛ ጴጥሮስ፣ ቆይ፣ አንደኛ ጴጥሮስ መልእክት መጽሐፍ ምዕራፍ 1 ቁጥር 23 ላይ ዳግመኛ ስለ ዳግም መወለድ ነው። ዳግመኛ የተወለዳችሁት ይላል ጴጥሮስ፣ የዮሐንስን የጻፈው ተመሳሳይ ሐዋርያ ማለት ነው። ዳግመኛ የተወለዳችሁት ከጥምቀት ነው አይልም። ዳግመኛ የተወለዳችሁት ከማይጠፋ ዘር ነው፣ በዘር ነው የተወለዳችሁት ይላል። ይህ ዘር ምንድን ነው? የእግዚአብሔር ቃል ነዋ። ዘሩ የእግዚአብሔር ቃል ነው። የእግዚአብሔር ቃል ሳይዘራብህ እና ሳታምን እና ሳትጠመቅ ድኛለሁ ብሎ የሚል ዘሩ ተዘርቶብሃል። ዘሩ ምንድን ነው? የእግዚአብሔር ቃል ነው። ማቴዎስ 13 ላይ እንደሚናገረው ዘሩ የእግዚአብሔር ቃል ነው ብሏል ጌታችን። ስለዚህ ሰው ቆይ እሰጥሃለሁ።
ኤርሚ በእኔ ሰዓት እኮ ነው። ኤርሚ
እኔ የሰዓት ችግር የለብኝም። እኔ የሰዓት ችግር የለብኝም ወንድምዬ፣ የሰዓት ችግር የለብኝም። ሰዓት እኔ የፈለግከውን አውራ። እዚህ ያመጣው ክፍል ላይ ጴጥሮስ ዳግመኛ የተወለዳችሁት አንተ እንደምትለው በጥምቀት ነው አይልም። አንተ ነው ያልከው፣ እናንተ ናችሁ ያላችሁት። ዮሐንስም በጥምቀት ነው አላለም። ዮሐንስ 3:5 ላይ ጴጥሮስም በጥምቀት ነው ዳግመኛ የተወለዳችሁት አላለም። ከሚጠፋ ዘር አይደለም ነው ያለው። ዘር ነው ግን ያ ዘር የሚጠፋ ዘር አይደለም። ታዲያ ለዘላለም በሚኖር ከማይጠፋ ዘር ነው ይላል። የሚጠፋ ዘር አለ፣ የማይጠፋ ዘር አለ። የማይጠፋው ዘር ማን ነው ብለን ስንል በእግዚአብሔር ቃል ነው ይላል። ስለዚህ ከማይጠፋው ዘር በእግዚአብሔር ቃል ተሰበክን፣ አመንን፣ ከዛስ ዳግም ተወለድን ማለት ነው። አለቀ brother፣ አለቀ፣ አለቀ። እንዴ ይሄ እኮ ግልጽ እኮ ነው ወንድሞች እናቶቼ። ሰው የሚወለደው ይላል ታላቁ ጴጥሮስ ሐዋርያው፣ ሰው ዳግመኛ የሚወለደው ይላል ዮሐንስም፣ ሁለቱም ሐዋርያ የሚናገሩት ሰው ዳግመኛ የሚወለደው የተወለደውም በእውነት ቃል ነው፣ በእግዚአብሔር ቃል ነው። ያዕቆብ ላይ ይናገራል ይሄንኑ ቃል፣ ለፍጥረቱ በኩራት እንዲሆን በእውነት ቃል አስቦ ወለደን ይላል። በእውነት ቃል የእግዚአብሔርን ቃል ሰው ሳይሰማ ሰምቶም ሳያምን እንዴት ሊወለድ ይችላል? ሊወለድ አይችልም። ስለዚህ ልብ በሉ እዚህ ያላችሁ ከኦርቶዶክስ የስህተት ትምህርት ልጆቻችሁና ዘራችሁን ጠብቁ። ክርስትና የእግዚአብሔርን ቃል ከመስማት፣ እምነት የእግዚአብሔርን ቃል ከመስማት፣ ዳግም መወለድ የእግዚአብሔርን ቃል ከመስማት፣ ዳግም መወለድ በእግዚአብሔር ቃል ከማይጠፋው በእግዚአብሔር ቃል ነው ይላል መጽሐፍ። እነሱ ግን ከውሃ ነው ይላቸዋል። ይሄ ውሃ የበላው ትውልድ አይነት ማለት ነው። ያው ቀጥል፣ ጨርስ ጨርስ።
እሺ እሺ ኤርምዬ አመሰግናለሁ። አትካድ። እግዚአብሔር ቃል ከማይጠፋ ዘር ማነው? ከኢየሱስ ክርስቶስን የምንመስልበት ነው በእግዚአብሔር ቃል ሲል ቃል ማን የማይጠፋው የልጅነት ጸጋ የሚገኘው በውሃ ውስጥ በሚፈጸም ገቢር እንጂ በሚፈጸም ገቢር እንጂ በሚፈጸም ገቢር እንጂ።
የት አለ? የት አለ? የት አለ? አምስትን ጠቀስክ፣ nothing። አንደኛ ጴጥሮስ መልእክት መጽሐፍ ምዕራፍ 1 ቁጥር 23 ጠቀስክ፣ nothing።
ኤርሚ
የቱ ጋ ነው ሰው የእግዚአብሔር ልጅነት የቱ ጋ ነው የሚለው?
እኔ ሳብራራ ጥያቄ ካለ መጨረሻ ላይ እኔ ስገባ ተዋልከኝ።
No, ይኸው እያወራን ነው። ይኸው እያወራን ነው።
አንተስ ኤርሚዬ አንተ ስታወራ ባስቆምህ እኮ ተዋልከኝ።
ቅድም No, ይኸው እያወራን ነው። እኔ ውሸትን መስማት ነው እኔ በጣም የሚደብረኝ brother። የቱ ጋ ነው ብሎ የሚለው ጌታችን ኢየሱስ ክርስቶስ ሰው ከውሃ ነው የሚወለደው ብሎ ያለው የቱ ጋ ነው አላለም። የዮሐንስ 3:5ን ጠቀስክ፣ ከውሃ ነው ብሎ አይልም። ጴጥሮስ ጋር ሄድክ፣ ሰው ዳግመኛ የሚወለደው ከማይጠፋው ዘር ነው ይላል። የማይጠፋው ዘር ውሃ ነው አላለም። የማይጠፋው ዘር የዮርዳኖስ ማህፀን ነው አይደለም። የማይጠፋው ዘር ለዘላለም የሚኖረው የሕያው እግዚአብሔር ቃል ነው ይላል። እንዴ ለእግዚአብሔር
ዮሐንስ 3:5 ላይ እኮ ነው ያለሁት ኤርሚ፣ እኔ እያብራራው ነው ያለሁት እያስቆምከኝ ስለሆነ ነው። አንደኛ ሀሳቤ ይበተንብኛል።
እዛ ጋ ውሃ ብሎ የሚለው ኢየሱስ ነው ብሎ የሚለው የት አለ? ውሃ ብሎ የሚለው ዮርዳኖስ የሚለው
አይ ኤርሚ በምወድ እኔ አንድ ደቂቃ ቢበዛ እንደ 2 ደቂቃ ካልሆነም 1 ደቂቃ እዛ ጠይቀኝ፣ ችግር የለውም። እኔ ነኝ እኮ ጥያቄ የጠየኩኝ። የህፃናትን ጥምቀት ሰው ከውሃና ከመንፈስ ከሚለው ሰው ናቸው ወይ ህፃናት እዚህ ውስጥ ምድብ የላቸውም ወይ አስረዳኝ ብዬ አልተመለሰልኝም። It's okay። እኔ ደግሞ ላስረዳ፣ ከዛ ጠይቀኝ፣ እኔን ችግር የለውም። ሰው የሚለው ከህፃናት ጀምሮ እስከ ትልቅ እስከ አዋቂ ድረስ ነው። ዳግም ውልደት ማለት ከሚጠፋ ዘር፣ አንደኛ ጴጥሮስን ያመጣሁት ዳግመኛ የተወለዳች ከሚጠፋ ዘር አይደለም፣ refer ያደረኩት እሱ ነው። ስለዚህ ህፃናትንም indicate ያደርጋል። እንዴት ሰው ከውሃና ከመንፈስ ሲል ውሃ refers to baptism ነው። በእንግሊዝኛውም ሄደን ማየት እንችላለን። ትርጓሜ ሄደን ልናየው እንችላለን። Water refers to baptism ነው የሚለው spirit ኡ።
አይልም። ለምንድን ነው የምትዋሸው? ቤተክርስቲያን ውሃ ብሎ የሚለውን baptism ሳይሆን ብሎ የሚለው ውሃ ብሎ የሚለውን ወልድ ነው ያለችው። እማይ ብሎ የግዕዙ ቃል እማይ ማለት ውሃ ማለት ነው።
ወልድ ማን ነው? ወልድ ማን ነው? ወልድ ማን ነው?
ወልድ ማለት ነው። ወልድ ኢየሱስ ክርስቶስ ነው።
ወልድ ማን ነው? ቃል ማን ነው?
ኢየሱስ ክርስቶስ ነው።
እና ቃል ሲባል ቃል ነው ስትለኝ እንዴት ዘበራ ቃል እኔም እያልኩ ያለሁት እኮ እሱ ነው።
አካላዊ ቃል ነው ምንድን ነው ያልከኝ?
ኤርሚ አይደለም አይደለም እንዴ ቃል ይኸው
ቃል ወይስ ንግረተ ቃል? ቃል ብለህ ስትል ጠይቃት አለ። ቃል ብለህ ስትል ለይ
እኮ ዳግም ውልደት ማለት ጌታችን ኢየሱስ
ለይ። ቃል ማለት አካላዊ ቃል ነው ወይስ ንግረተ ቃልን ነው?
ቃል ስጋ አሁን ይህንን እዛው ዮሐንስ ላይ እኮ ነው ያለ ነው።
አዎ ለይልን እኮ ቃል ስጋ ሆነ ብሎ የሚለው ከሆነ እሱ ንግረተ ቃል አይደለም፣ አካላዊ ቃል ነው።
Simple እኮ።
ስግው ቃል ማለት ነው። ስለ ኢየሱስ ክርስቶስ ነው። Okay፣ ንግረተ ቃል ግን ከሆነ ሰው ዳግመኛ የሚወለደው የእግዚአብሔርን ቃል መስማት አለበት ሲሰበክ።
ምንም አልተሳሳትኩም ነበር ኤርምዬ።
No ሲሰበክ መስማት አለበት።
ግን
የእግዚአብሔርን ቃል መስማት አለበት። ሰው ለመወለድ
እንደዛ ከሆነ ደግሞ እውነታ እንዳይወራ እያያስከኝ ነው።
No ምኑ ነው እውነት የምታወራው?
እኛ ደግሞ
ሰው የእግዚአብሔርን ቃል መስማት አለበት። እናንተ ጋር ነው ሰው የእግዚአብሔርን ቃል መስማት የለበትም ለመወለድ መስማት አይጠበቅብኝም ብለህ እኮ ቅድም አብራር በጣም ብዙ ፎክረሃል።
አይ እኔማ ችግር ስለሌለብኝ እኮ ነው።
መረጃ አምጣ ብዬ ስልህ አላመጣም።
ዳግም ልደት ከሚጠፋ ዘር አይደለም።
እስካሁን አንድ መረጃ አላመጣህም።
በቃ በፍጹም በእኔ ሀሳብ ላይ ነው እየተወያየን ያለ ነው። በጣም እርሱ
No አንድም መረጃ አጥጋቢ ነው ብዬ የምልህ አጥጋቢ የሆነ ለሙግትህ መልስ ሊሆን የሚችል ሊያስረዳ የሚችል አንድ የሚያመጣው የለም።
እሺ 2 ደቂቃ ስጠኝ። ሳትገባብኝ 2 ደቂቃ።
ኧረ እኔ ደቂቃ ይኸው እስካሁን እኮ እያወራ ነው፣ ግን መረጃ አምጣ ነው ያልኩህ። እኔ አላጣውራ
እየገባህብኝ ነው። ሀሳብ የተበተነ እኮ ኤርሚዬ።
Okay.
2 ደቂቃ እዚች ላይ ጽፈህ ብትሰጠኝ ይጨርሳል።
እሺ ያው 3 ደቂቃ ሰጥቻለሁ።
የእውነት
ከ30 ነው፣ 3 ደቂቃ አውራ። አልገባትም የፈለግከው ነው።
እዚህ Screen ላይ ስጠኝ፣ ወይ አንተ ላይ ወይ እኔ ላይ screen ላይ ስጠኝ።
ግን
እሺ።
No, ችግር የለም። ይኸው ከ30 ነው፣ ከ33 ታቆማለህ። Go ahead.
እሺ፣ አንደኛው ዮሐንስ 3:5፣ ዮሐንስ 3:5 ዳግም ውልደት የሚያሳየው ሰው ከውሃና ከመንፈስ ካልተወለደ በስተቀር የሚለው ዳግም ውልደታችን የምናገኘው በውሃ በጥምቀቱ ነው። Spirit spiritual ደግሞ በቅድስና በጸሎቱ መንፈስ ቅዱስን የምንላበስበት ነው፣ ጥምቀት ነው። ይሄ ዳግም ውልደታችን ነው። ስለዚህ የተወለድነው ከማይጠፋ ዘር ነው። ለምን ዳግም ልደት ሰው ከውሃና ከመንፈስ ዮሐንስ 3:5 ጥምቀቱን ብለን ካል ጥምቀት ደግሞ ክርስቶስን የምንመስልበት ነው። ክርስቶስን የምንመስልበት ስንል ጥምቀት ክርስቶስን በሞቱ የምንመስልበትና በትንሣኤ የምንተባበርበት ነው። ማነው? ጌታችን ኢየሱስ ክርስቶስን ወልድን፣ ወልድ ደግሞ ቃል ነው። አንተ ስጉ ቃል ነው አልከው እንጂ ዳግመኛ ራሱ ቅድም አንደኛ ጴጥሮስ ቁጥር 1 ምዕራፍ 1 ቁጥር 23 ላይ የሚያሳየው ነው እሱን ነው። ይህ ቃል ጥምቀት የዘላለም ሕይወት እንደሚያሰጥ ያሳለ ጌታችን በግልጽ ቃል እንደተናገረው የማይጠፋ የልጅነት ጸጋ የሚገኘው በውሃ ውስጥ አድርገው የሚፈጽመው ገቢር እንጂ አንዳንዶች ከልቦናቸው አንቅተው እንደሚና ቃለ ወንጌልን በመስባት ብቻ አይደለም። በጥምቀት የእግዚአብሔር ልጆች ሆነን መንግስቱንም እንወርሳለን ማለት ነው፣ እንወርሳለን። ስለዚህ ዳግም ውልደት ሲባል ምን ማለት ነው? አንደኛ ከአዳም የበደል ኃጢአት ነፃ የምንሆንበት ክርስቶስን የምንመስልበት ነው። ህፃናት ክርስቶስን የሚመስሉት በምንድን ነው? በዳግም ውልደቱ ነው። በዳግም ውልደቱ ነው። ለዚህ ማሳያ መጥቀስ እችላለሁ። የልጅነት ጥምቀት ለምሳሌ ጥምቀት፣ የንስሐ ጥምቀት፣ የልጅነት ጥምቀት አለ። የልጅነት ጥምቀት በምን ይፈጸማል? ልጅን የምታስጠምቀው ጥምቀት አንዲት ናት። እሱ ኤፌሶን 4:4-5 ላይ ሄዶ check ማድረግ ይቻላል። ነገር ግን በሶስት ዋና ዋና ልንፈጽመው እንችላለን። አንደኛ የውሃ ጥምቀት በካህናት አማካኝነት በተጸለየበት ቅድም ያልኩ ውሃ ውስጥ በስላሴ ስም ተጠምቀን በመንፈስ ቅዱስ ግብር ከእግዚአብሔር የምንወለድበት ነው። ዮሐንስ 3:3-6 ላይ ያለው እሱ ነው ማለት ነው። ጥምቀት በመርህ ደረጃ በውሃ የሚፈጸም ነው። በመርህ ደረጃ ውሃው በጸሎት በተባረከ ጊዜ ልጅነትን የሚሰጥ የእግዚአብሔር መንፈስ ስለሚያድርበት በእምነት ሆኖ በውሃ የሚጠመቅ ከውሃ ከመንፈስ ቅዱስ ይወለዳል የሚለው refer ያደርጋል ማለት ነው። ስለዚህ ጥምቀት የእግዚአብሔር ቸርነት መገለጫ ነው። የመንፈስ ቅዱስ ጥምቀት ማለት ደግሞ በውሃ ሳንጠመቅ እግዚአብሔር በፈቃዱ ጸጋውን በመላክ የሚሰጠን ልደት ነው። ለዚህ ምሳሌ የሚሆን ቅዱሳን ሐዋርያት የተጠመቁት ጥምቀት ነው። ሉቃስ 3:16፣ ሐዋርያት 1:5፣ ሐዋርያት 2 ከ1 እስከ 4፣ አንደኛ ቆሮንቶስ ምዕራፍ 12 እስከ 13 ድረስ በደንብ የተደራጀ መረጃ ስላለኝ ነው ኤርሚ የዚህ ጋር ማለት ነው።
ድገም ድገም ድገም።
ቁጥር 1 እስከ 4 እነዚህ የመንፈስ ቅዱስ ጥምቀት። ሶስተኛው የመጨረሻው አንተም ታውቀዋለህ የደም ጥምቀት።
የደም ጥምቀት።
እሺ፣ የመንፈስ ቅዱስ ጥምቀት፣ በመንፈስ ቅዱስ ጥምቀት ነው ልጅ የምትሆነው?
አይደለም። አንተ ላልከኝ ጥያቄ
ታዲያ ለምንድን ነው እኔ አሁን የመንፈስ ቅዱስ ጥምቀት ብዬ አላነሳው። የውሃ ጥምቀቱን ሳታስረዳ የደም ጥምቀት፣ የመንፈስ ቅዱስ ጥምቀት፣ የእንትን ጥምቀት፣ የእንትን ጥምቀት ብለህ
የልጅነት ጥምቀት በምን ይፈጸማል? ላስረዳ። እዚህ ላይ አንድ ደቂቃ ከጨመርከኝ ላስረዳ ምን እያልኩ እንደሆነ።
እስካሁን ድረስ 4 ደቂቃ ነው ሰጥቼ ማለት ነው። እስካሁን እኮ አስረዳ።
የልጅነት ጥምቀት
የማይገናኝ ነገር።
አይ አዳምጠኛ ኤርሚ፣ ሶስት ጥምቀት እንዳለ እየነገርኩህ እኮ ነው። የውሃ ጥምቀት
እኔ ማን ሶስት ጥምቀት ዘጠኝ ጥምቀት እንዳለ ንገረኝ አላልኩም። የዮሐንስ ወንጌል መጽሐፍ ምዕራፍ 3 እና አንደኛ ጴጥሮስ መልእክት ላይ ቅድም የጠቀስከውን እሱ ላይ አብራርተህልኛል። ጥያቄ ልጠይቅህ፣ አጽፈኸኛል። ጥሩ ሰሚ ሆኜ 4 ደቂቃ ሰጥቻለሁ። እሺ።
ሰጠኝ ወይንስ በቃ እሺ።
4 ደቂቃ እኮ ልጨምርልህ።
አይ እዚህ ላይ ቀላቀልክብኛ። የውሃ ጥምቀት ስል
ምን ራስን ያወራው ምኑን ቀላቀልኩኝ?
አንተ ለፈለግከው የውሃ ጥምቀትን የልጅነት ጥምቀት በምን እንደሚፈጸም እሱን ላስረዳ ነው።
ይሄ እስካሁን የነገርከኝ ይሄኛው ዮሐንስና አንደኛ ጴጥሮስ የጠቀስከው የምን ጥምቀት ነው?
በኋላ ጥምቀት እንዳትጠይቀኝ ነው። ሶስት ጥምቀት እንዳለ የሐዋርያትን ጥምቀት
እኔ መች ስንት ጥምቀት አለ ብዬ እኔ ጥያቄ ስንት ጥምቀት ነው ያለው?
ስለዚህ የውሃ ጥምቀትን ትወስዳለህ በካህናት አማካኝነት በተጸለየ
Brother፣ እኔ ስንት ጥምቀት አለ አይደለም ያልኩ እኮ አብራር። እኔ ጥያቄ የአንደኛ ጴጥሮስ የሚለው ሰው ዳግመኛ የተወለዳችሁት ከማይጠፋ ዘር ነው ይላል። የማይጠፋ ዘር
እሱን መለስ መልስ የለህም አንተን ይመልሰዋል።
አይ፣ no፣ no፣ የማይጠፋ ዘር፣ የማይጠፋ ዘር ውሃ አይደለም። የማይጠፋ ዘር የእግዚአብሔር ቃል ነው ይላል እዛው ጋር ጴጥሮስ የእግዚአብሔር ቃል። ስለዚህ ይሄ ስለ ውሃ ጥምቀት የሚያወራ ስላይደለ የውሃ ጥምቀትን X ያደረኩት የእግዚአብሔርን ቃል አይደለም X ያደረኩት። እሺ፣ ዮሐንስ ወንጌል መጽሐፍ ምዕራፍ 3 ቁጥር 5ም አሁን ይሄኛውም ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት አትገባም ብሎ የሚለውን እየተናገረ እያለ ኒቆዲሞስ በተለይ ቁጥር 9 ላይ ይህ እንዴት ሊሆን ይችላል ብሎ ባለው ሰዓት ላይ ጌታ ሲዘረዝርለት ከቁጥር 14 እስከ ቁጥር 18 ድረስ ባለው ላይ ሙሴ በምድረ በዳ እባብን እንደተሰቀለ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ሊሰቀል ይገባል። ስለዚህ በተሰቀለው በሰው ልጅ በአብ ልጅ በኢየሱስ ክርስቶስ የሚያምን ሁሉ ንስሐና የኃጢአት ይቅርታውን ያገኛል፣ ደግሞ ዳግም ይወለዳል። ክርስቶስ ነው ብሎ በኢየሱስ የሚያምን ከእግዚአብሔር ተወልዷል ይላል። What? Look, look, guys, guys, guys፣ ልብ በሉ። ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል። ኦርቶዶክስ፣ ኦርቶዶክስ ቀን ጨለመብሽ በእውነት። ክርስቶስ ነው ብሎ አድምጥ፣
ኤርሚ ተበል ተሸንፈሃል። በዚህ ተሸንፈሃል።
አዳምጥ፣ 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 አዳምጥ፣
አድምጠኝ። ክርስቶስ ነው ብሎ፣ ክርስቶስ ነው ብሎ፣ ቆይ፣ ክርስቶስ ነው ብሎ፣ አብራር please mute። ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል። What? ክርስቶስ ነው ብሎ በኢየሱስ የሚያምን፣ ክርስቶስ ነው ብሎ በማን የሚያምን ይላል ወንድሞቼ? በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል። መወለድ በምንድን ነው? በእምነት ነው ማለት ነው። በማን እምነት? በኢየሱስ ላይ ባለ እምነት ማለት ነው። አለቀ። ኦርቶዶክስ እንደ እምቧይ ካብ እየፈረሰች ነው። ትምህርቷ በዜሮ ይባዛል። ለብዙ ዘመን የእግዚአብሔር ቃል የሚለውን ሸፍናችሁ ሰው የሚወለደው በኢየሱስ፣ mute አድርገው ላውራበት please።
ኤርሚ እኔ አይደለም ኦርቶዶክስ ጠፋች ምናምን የሚለውን
ሰው Mute አድርገው። በደንብ ነው የምጨፈጭፈው፣ በደንብ ነው የምጨፈጭፋት። ለዘላለም ተጎልተው ለብዙ ሺህ ዓመታት
እንደዛ ከሆነ አይ እኔ እንደዚህ አልታገስህም።
ተጎልተው። Mute አድርገው፣ mute አድርገው። Okay, mute አድርጌያለሁ፣ mute አድርጌያለሁ። በደንብ ነው የምከተከታት በእግዚአብሔር ቃል። Okay፣ አንተ መልስ ካለ መመለስ ብቻ ነው። በደንብ ነው የምከተከተው። ጴንጤ ይሁን ኦርቶዶክስ፣ ካቶሊክ ይሁን አይሁድ እንደ እግዚአብሔር ቃል የማያስተምረው ማንንም አልምርም።
ፈረሰ
Mute አድርገው፣ ካልሆነ አስወርዳለሁ።
ነበረው ሰላማዊ
እንደ ቅድሙ እናውራ። Mute አድርግ። እሺ፣ እንደውም ይበቃል። ታች ውረድ። በቃ ክትክት ነው የማደርገው። ማንም ሁን ማንም አልኩ። ጴንጤ ሁን አይሁድ፣ ኦርቶዶክስ ሁን ካቶሊክ፣ ዳግም ይወለዳል የሚያምን ከእግዚአብሔር ተወልዷል ይላል። ሰው በኢየሱስ በማመንና በኢየሱስ የሚያምን እኮ ነው ብሎ ያያ በኢየሱስ የሚያምን ዮሐንስም እንደ ዮሐንስ የጻፈዋል እንደ ወንድሜ ዮሐንስ እኮ ዮሐንስ የኦርቶዶክስ ራስ ምታቷ ነው። ራስ ምታቷ አልኩ ወንድሜ ምን እንደሚል የለኝ። ቆይ እሺ፣ ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። የልጅነት ስልጣንን ያገኙት በስሙ ስላመኑ ነው። በማ? በእግዚአብሔር ልጅ ስም። ማነው ስሙ? በኢየሱስ። ኢየሱስን ተቀብለውት በስሙ ያመኑ ሁሉ የእግዚአብሔር ልጆች ይሆናሉ። ምክንያቱም ኢየሱስ ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል ብሎ እንዳለው ማለት ነው። አለቀ አለቀ። ለብዙ ሺህ ዓመት አልኩ እኮ ማንም ተቀናቃኝ በሌለበት ምድራችን ላይ ህዝቡን በተረቷ አሽክላ ትብትብ አድርገን አሉ በእግዚአብሔር ቃል። አሁን ማን ጴንጤ ምን አለ፣ አይሁድ ምን አለ፣ ካቶሊክ ምን አለ፣ ኦርቶዶክስ ምን አለ አይደለም። መጽሐፉ ምን አለ? ሰው ዳግም ለመወለድ በእግዚአብሔር ልጅ ማመን አለበት ይላል ትልቁ ሐዋርያ ዮሐንስ እ የዓይን ምስክር የሆነው ምን ይላል? ስለ ሕይወት ቃል ከመጀመሪያ የነበረውን የሰማነውን ዓይኖቻችን የዳሰስነው በዓይኖቻችን ያየነው የተመለከትነው እጆቻችን የዳሰሱትን እናወራለን አለ። ሕይወት ተገለጠ አይተንማል፣ ከእግዚአብሔር ነው እንመሰክራለን። ከአብ ዘንድ የነበረው ለእኛ የተገለጠውን የዘላለምን ሕይወት እናወራላችኋለን አለ። እንዴት ነው የዘላለም ሕይወት ልጆች መሆናችን የምታወራለን? ዮሐንስ ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል። አለቀ። መወለጃው መንገድ ማመን ነው ይላል። በማ? በኢየሱስ። ኢየሱስ ማን ነው ብለህ የምታምነው? ክርስቶስ። ክርስቶስ ማለት ኢየሱስ መሺያው ነው ብለህ ማመን ማለት ነው። ደስ አይልም? በእውነት ጌታ ኢየሱስ ክርስቶስ እንዴት እኮ ይኸውልህ፣ እንዴት አንጀቴ ቅቤ እንደሚጠጣ በእግዚአብሔር ቃል ማለት አንጀቴን ቅቤ ያጠጣው ይላሉ አይደል ሰዎች። በትንትን ነው የሚያደርግልህ። ፕሮቴስታንት፣ ካቶሊክ፣ ኦርቶዶክስ፣ አይሁድ ምናምን ብለህ ብትል የእግዚአብሔር ቃል ምን ይላል ነው። እነሱማ የማይሉት የለም። ተደራጅተው በየቦታው ፊና ጎጥ ለይተው እንደፈለጉ ይላሉ። ከአይሁድም ደግሞ አበዛዙ፣ ከኦርቶዶክስ አበዛዙ፣ ከፕሮቴስታንቱ አበዛዙ።
ምን ይላል የአምላኬ ቃል? ሰው የሚወለደው እንዴት ነው ይላል? ከውሃ ነው ወይስ በኢየሱስ አምኖ ነው ይላል? በኢየሱስ አምኖ የሆነ እንትን የወንጌል ፕሮቴስታንት አማኝ እምነት ተከታይ ነው የሚመስሉት ጴጥሮስና ዮሐንስን ስታያቸው፣ ጳውሎስንም ጭምር። ዳግመኛ የተወለዳችሁት ይላል። እሺ ከሚጠፋ ዘር አይደለም እና በሕያውና ለዘላለም በሚኖር በውሃው ነው እንጂ አይልም። ውሃ ለዘላለምም አይኖርም። ውሃ ማለት ምን ማለት? ጥምቀት ማለት ነው። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም በሕያውና ለዘላለም በሚኖር በጥምቀት ነው እንጂ አይልም አይልም። እና አብራርና ኦርቶዶክሳውያን ናቸው ብለው የሚሉት ሰው ዳግመኛ የተወለዳችሁት ከምንድነው ይላል? በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው። የማይጠፋ ዘር ተብሎ የተባለው ማን ነው? የእግዚአብሔር ቃል ነው። ዘሩ የእግዚአብሔር ቃል ነው ብሎ እንዳለ ማለት ነው። ጌታችን ማቴዎስ ወንጌል ላይ የኔ አባት ስም ይባረክ። በምን አይነት አመጣጥ እንደመጣ አሁን እኔ የማውቀው ግን እቀጥላለሁ። የኔ ጌታ okay። ምን አለ ማቴዎስ 13? እዚህ እያስተማረ በነበረ ሰዓት ላይ እንግዲህ የዘሪውን ምሳሌ ስሙ አለ። የመንግስትን ቃል ሰምቶ፣ ይሄ ነው ማለት ነው። የመንግስትን ቃል ማለት የእግዚአብሔር ቃል ማለት ነው። የመንግስትን ቃል ሰምቶ በማያስተውል ላይ ክፉ ይመጣል፣ በልቡ የተዘራውን ይነጥቃል። በመንገድ ዳር የተዘራው ምሳሌ ይሄ ነው። ጌታዬ ለዘላለም ይባረክ። ማቴዎስ የመንግስትን ቃል ሰምቶ የዘሪው ምሳሌ የተዘራውን በልቡ የተዘራውን ይነጥቃል ይላል። በልቡ የተዘራ ምንድን ነው? የእግዚአብሔር ቃል ነው የሚዘራው። በልብ ሲዘራ ታምነዋለህ። ካላመንከው ነጣቂው መጥቶ ይለቅምልሃል ማለት ነው። ውሃ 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 ይልላል። ጠጣው brother ጠጣው። የእግዚአብሔርን ቃል እመን። በመጀመሪያ የመንግስትን ቃል ሰምቶ በማያስተውል ላይ ክፉ ይመጣል። በሚያስተውልስ ላይ ለመዳን ይሆንለታል፣ ያምናል በልቡ። ከዛስ 30ና 60 100 እጥፍ ፍሬ ያፈራል። ግልጽ አይደለም እንዴ? ግልጽ ነው። እሺ ፖል ምን ትላለህ? ተራ ይሰጠኝ እያለ ነው ጳውሎስ። ጳውሎስ ተራ ስጡኝ እኔም ልናገር እያለ ነው። Okay ተናገር፣ የጌታ ሰው man of God ተናገር። Okay እንደዚህ ይላል፣ እናንተ ደግሞ ጳውሎስ ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ። አረ ጳውሎስ እዚህ ወንጌል መስማት የሚባል ነገር የለም እዚህ እኛ ምድር ላይ። ታዲያ እንዴት ነው ብለህ በጥምቀት ሆኗል። ከእናት ማህፀን የ40 ቀን የ80 ቀን ህፃን ልጅ ርግብግቢቱ ያልገጠመ እትብቱ ያልደረቀ ህፃን ልጅ ውሃ ውስጥ ወስደው ይጨምሩታል። ከዛ የእግዚአብሔር ልጅ ነው ብለው የግብፅ ባንዲራ የሚመስል ክር አንገቱ ላይ አስረውለት እንዲህ ነው ያሳደጉ። ተሳስታችኋል፣ ኤርሚያስ ነው ብሎ የሚለን ጳውሎስ። በእውነት ተሳስታችኋል። ምንድን ነው? እንዴት ነው የምታነቡት መጽሐፍ ቅዱስን? እኛ የጻፍነውን እንኳን በክርስቶስ ለማመን በክርስቶስ አምናችሁ፣ አዎ በክርስቶስ ለማመን ምን እንስማ? ወንጌል ስሟ፣ ወንጌል ሰምታችሁ፣ ይህ ወንጌል የመዳናችሁ ወንጌል ነው።
የምትድኑበት ወንጌል ነው። ይህ ወንጌል የእግዚአብሔር ቃል ነው ይላል። ወይኔ ጳውሎስ፣ አንተ ደግሞ ነገሩን አጦስከው። ምንም ሊረዳ አይችልም brother። እንደዚህ ቁልፍልፍ አድርገውት ነው የሄዱት። ቁልፍልፍ ያ ዝግትግት አድርገው የመዳኗ መንገድ ወንጌል በመስማት ላይ ያደረጉት። አይገርም? እሰይ ጌታ የመንፈስ ቅዱስ ለዘላለም ስም ይባረክ። ወንጌል ሳትሰማ በክርስቶስ አታምንም። ወንጌል ሳትሰማ በክርስቶስ አታምንም። በክርስቶስ ካላመንክ አትድንም። በክርስቶስ ካላመንክ ዳግም አትወለድም። Dhageetta warra keenya ይኸው ነው ወንጌሉ። ወንጌሉ ይኸው ነው። እንዴት ደስ እንደሚለኝ እኮ አልኩ ወንድሜ፣ ውስጤ እንደ እምቦሳ ጥጃ ነው የሚዘለው አልኩ። ደግሞ አለው። Welcome.
Hi, Papa.
I love you guys. I love you, bye. Okay. ይኸው ነው እንግዲህ ሴትየዋ አለች እንዳሉት አረረም መረረም ማህበሬን ተወጣው ብላ እንዳለች እውነቱ ይሄ ነው። የጳውሎስ ደግሞ አያናድድም? ለሃይማኖተኞች አያናድድም? ምን አይነት ሐዋርያ ነው? ባረከ ሐዋርያ። የጴጥሮስስ ጭራሽ አያበሽቅም? የዮሐንስማ ጭራሽ ራስ ምታት ነው የሚሆንብህ። ውሃ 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 ብለውህ አንተ ውሃ ብሎ የሚለውን ማህፀነ ዮርዳኖስ ምናምን ነገር እያልክ እንትን ስትል ማለት ነው። ሶስቱ ሐዋርያት ማለት ነው። ሰው ዳግመኛ ለመወለድ በክርስቶስ አምናችሁ፣ በክርስቶስ አምናችሁ፣ በክርስቶስ ለማመን ወንጌል ሰምታችሁ ይላል። ወንጌል አስወጫት እህትዬ፣ አስወጫት እህትየው። በክርስቶስ ለማመን ወንጌል ሰምታችሁ አላለም። ይሄ ወንጌል የመዳናችሁ ወንጌል ነው። ይሄ ወንጌል የእውነት ቃል ነው። አረ ጳውሎስ ኬሚስትሪ ነው እንዲያረክብህ። ግልጽ ነው። አንድ ክፍል ላይ ብቻ ኤፌሶን 1:13 ብቻ ሕሊና ያለው፣ ጆሮ ያለው፣ ማስተዋል የሚችል ሰው የሐዋርያቱን ትምህርት ቀጥታ እንደተጻፈው ካልተቀበልክ ማለት ነው። አንጀቴ ቅቤ ጠጣ ይላሉ። በቃ በእውነት ደስ ይለኛል የአምላክ እግዚአብሔር ቃል። ያው ይህን screenshot አድርገውና ጠዋትና ማታ ስትነሳ እያየኸው ወይ ትባረክበታለህ ወይ ትናደድበታለህ። እያየኸው ጥርስህን ወይ ታንቀጫቅጫለህ ወይ ደግሞ እልል ትልበታለህ በዚህ ቃል ማለት ነው። እንዴት ደስ ይላል አንተ። ሆ እቺ 13 ቁጥር በጣም አንተ በጣም ብዙ ጣጣ ነው ይዛ የመጣችው። ኤፌሶናውያን፣ እናንተ የኤፌሶን ሰዎች የእውነትን ቃል ይኸው የመዳናችሁን ወንጌል ሰምታችሁ፣ በመጀመሪያ ሰምተው ነው ማለት ነው የዳኑት። ሰሙ፣ ከዛ አመኑ በክርስቶስ። ከዛስ በክርስቶስ ሲያምኑ ዳኑ። የዳኑትንስ የመንፈስ ቅዱስ ማህተም ታተሟ። ግልጽ እኮ ነው። አይገርምም? ጳውሎስ ደግሞ ይባስ ብሎ ቁልፍልፍ አድርጎት በቃ ሰው የሚድነው የመዳን ወንጌል ሰምተህ ነው። ሳታምን ሳትሰማ አታምንም፣ ሳታምን በመንፈስ ቅዱስ አትታተምም እያለ ነው። ኦርቶዶክስ ወንጌልን ሳትሰማ ሜሮን ትቀባላለች በመንፈስ ቅዱስ። በድስት የተቀቀለ በሰታቴ የተቀቀለ ዘይት ጳጳሳቱ እንደዚህ እንዳይዝ አማሲው እስኪ በደንብ እያሉ እንደሚሉት ማለት ነው። እንዳይጎረና አማሱ ተብሎ የሚባል በትልቅ የእንጨት ጳጳሱ እነ ብፁዕ አቡነ እንትና እነ ብፁዕ አቡነ እንቶኔ ያማሰሉትን በዛ በተቀቀለ ዘይት መንፈስ ቅዱስን በዛ መሰለችና ከዛ እንደዚህ አድርገው እንትን እምብርተ ላይ፣ መቀመጫ ላይ፣ ጉንጭ ላይ፣ ግንባር ላይ፣ እጅ ላይ፣ ደረት ላይ፣ አውራጣት ላይ ምናምን ነገር እንደዚህ ቀቡልና መንፈስ ቅዱስ ተቀብተሃል አሉ። እሱ ነው መታተም ማለት። አዎ፣ ይሄ በመንፈስ ቅዱስ ታተመ ብለህ ያልከው ሰውዬ የህይወት ዘመኑን ሁሉ ጫት ሲያላምጥ ነው የሚውለው። የተቀባው ቅባት ነው። ከጫት እንኳን አላቀቀውም። አትቀልዱ brother። ተባረከው ጌታ መንፈስ ቅዱስ ዘይት ስለተቀባህ አይደለም አንተ ላይ የሚመጣው፣ በክርስቶስ ስታምን ይመጣል። በክርስቶስ ለማመን ወንጌል መስማት አለብህ። ወንጌል ለመስማት አፌን ሞልቼ እነግርሃለሁ። እንደኔ የተላኩ የወንጌል መልእክተኞች ወንጌል ሊነግሩ ይገባል ማለት ነው። ወንጌሉ የምስራቹ ቃል ምንድነው? ኢየሱስ ያድናል። ኢየሱስ ጌታ ነው። ለበደል ኃጢአት ሞቷል። በስሙ ብታምን ንስሐና የኃጢአት ይቅርታን ታገኛለህ። እሰይ ጌታዬ ስም ይባረክ። ስለዚህ መዳን በክርስቶስ ኢየሱስ በማመን ነው ወንድሞች እናቶች። ዳግም መወለድ በክርስቶስ ኢየሱስ በማመን ነው። ከዘላለም ፍርድ ዳኑ፣ ከዘላለም ጥፋት ዳኑ። ይህንን እውነት የምትቀበሉ ከሆነ ከዘላለም ጥፋት ትድናላችሁ። ይህን እውነት ግን የማትቀበሉ ከሆነ ትጠፋላችሁ ወንድሞች። የማትቀበሉ ከሆነ ትጠፋላችሁ ወንድሞች። የማትቀበሉ ከሆነ ትጠፋላችሁ ወንድሞች። የማትቀበሉ ከሆነ ትጠፋላችሁ ወንድሞች።
ልቤን ዘግቻለሁ ወይም አልገባኝም፣ ኩም ልቤን ዘግቻለሁ ወይም አልገባኝም፣ ኩም ልቤን ዘግቻለሁ ወይም አልገባኝም፣ ኩም ልቤን ዘግቻለሁ ወይም አልገባኝም። ግድ የለም። ምናልባት የተዘራው ዘር ራሱ ሰውየው ላይ ሊበቅል ይችላል። ባይሆንም እንኳ በሰበቡ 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 ውስጥ በጣም በጣም ልብ የምታሞቅ ነች። በጣም ወዳት ክፍል ነች። ገላግል የሆነች ክፍል ነች። እንግዲህ ብዙ ጥያቄ ላለባቸው ሰዎች እንግዲህ በተለይ ዮሐንስ 3:5 ላይ ደግሞ በተደጋጋሚ በኦርቶዶክሳውያኖች ዘንድ ጥያቄ የሚነሳበት ክፍል ነው። ውሃ የሚል ሀሳብ ስለተገኘ ያው ወደ ጥምቀት ያው እጁን ጠምዝዘው የቃሉን እጅ ጠምዝዘው ጥምቀት ነው ብለዋል። ምንም የጥምቀት ሀሳብ እዛ ክፍል ላይ የለም። ግን እንደው ኒቆዲሞስ የመጣበት ሀሳብ መጨረሻ ኢየሱስ እንዴት summarize እንዳደረገው መመልከት ግድ ይላል። ይሄንን እንዴት ተናግሬ መጨረስ ፈልጋለሁ። እንግዲህ አይታችሁ እንደሆነ ከቁጥሩ ከምዕራፍ 3 ቁጥር 2 እስከ 9 ድረስ ያለውን ብታዩ ለኒቆዲሞስ ለአሁንም ላሉ ለኦርቶዶክሳውያኖች ምናልባትም ለሌላ ቤተ እምነቶች ጥያቄ የሚፈጥር ግራ የሚያጋባ እንቆቅልሽ የሚሆንባቸው ቢነገራቸው ቢነገራቸው ኦርቶዶክሳውያን ሆናችሁ ሳለ ይሄን አታውቁምን የሚያስብል ታውቁምን የሚያስብል ድምዳሜ ወይም እንዲህ አይነት ነገር እንድትናገሩ የሚያስገድዳችሁ ነው። ብዙ ነገር እያወቁ ያስብል ነው። ስለዚህ በአጭሩ ኒቆዲሞስ በእርግጥ የመጣበት ጥያቄ ልጠመቅ አልጠመቅ ምናምን አይደለም። የእሱ የኒቆዲሞስ ጥያቄም አይደለም። By the way ለዚህ ነው ኒቆዲሞስም ስለ ጥምቀት አልጠየቀም፣ ኢየሱስም ስለ ጥምቀት አላወራም። ይህንን መመርመር ያስፈልጋል። ቁጥር 2 ላይ መምህር ሆይ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። አሁን እግዚአብሔር ከአንተ ጋር ነው አይደለም? እነዚህ ናቸው የእሱ ጥያቄ ምንድን ነው? ከእግዚአብሔር ዘንድ ነው የመጣህ ወይ አይደለም አይነት ምንድን ነው ጥያቄ ነው እንጂ ተሞልቶ የመጣው ሌላ አይደለም። የእሱ ዋናው ጥያቄ ኢየሱስ እነዚህን ሁሉ ምልክቶች መቼም ካደረገ ከእግዚአብሔር ዘንድ ቢሆን ነው የሚለውን ጥያቄውን እንዲፈታለት ነው እንጂ ስለ ጥምቀት አልመጣም። ያልመጣበትን ነገርም ኢየሱስም አይነግረውም። Okay፣ ዋናው ነገር ያለው እንዲህ አይነት confusion ኖች ሲፈጠሩ ኦርቶዶክሳውያኖች የኢየሱስ መጨረሻ summary ው ምንድን ነበር? የዚህ ውይይት summary ምንድን ነው? አልገባህም? ከ2 እስከ 9 ያለው ውይይት አልገባህም? ኒቆዲሞስ የመጣበትም ዓላማ አልገባህም? ኢየሱስም ያስረዳው ነገር አልገባህም? ውሃ የሚለው ጥምቀት፣ ጥምቀት የሚለው ምናምን የተባለ ብዙ conversation ኖች እዚህ platform ላይ አሉ። በቃ አለመግባባት አላል። That's fine፣ ችግር የለም እኮ። አንተ ብቻ አይደለም ያልገባህ፣ አንቺ ብቻ አይደለሽም ያልገባሽ። ኒቆዲሞስም አልገባውም ነበር በወቅቱ። ግራ ስለገባው ነው። ቁጥር 9 ላይ ሄዳችሁ ስታነቡ እንደዚህ ይላል። ኒቆዲሞስም መልሶ ይህ እንዴት ሊሆን ይችላል አለው። ይህን ሁሉ አስረድቶት ማለት ነው። ሰው ኢየሱስ በአካል አስረድቶት የማይገባውም አለ። አንተዬ እዚህ ቲክቶክ ላይ አስረድተው እኮ አይደለም፣ ራሱ ኢየሱስ በአፉ ቢነግረው የማይገባው ሰው አለ። ይህን ሁሉ ካስረዳው በኋላ እዚህ ጋር ያልካት ነገር በእርግጥ ተረዳው ምናምን አይደለም ኒቆዲሞስ ያለው። ይህ እንዴት ሊሆን ይችላል አለው። የተነገረው ነገር ምንም እንቆቅልሽ ሆኖበታል፣ አልገባውም። So አሁን ከዚህ ጥያቄ በኋላ ያለውን የኢየሱስን summary ማተኮር ይገባቸዋል። ምንድን ነው ማጠቃለያው፣ መደምደሚያው ምንድን ነው? Okay፣ summary ውን ስትመለከቱ በጣም አጭር መልስ ነው የሰጠው። ኢየሱስም መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህን አታውቅምን ካለው በኋላ እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውን እንመሰክራለን፣ ምስክራችንን አትቀበሉትም ብሎ ቁጥር 14 ላይ እንደዚህ ብሎ ነገረው። ሙሴም በምድረ በዳ እባብ እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል። አዎ፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ። ያወራውህ ነገር summary ው በማመን የዘላለም ሕይወት የሚባል ነገር ነው የነገርኩህ፣ አልገባህም እንዲህ እያለው ነው። Summary ውስጥ ጥምቀት የለም። እንኳን summary ውስጥ ሲጀመርም ጥምቀት አላወራውም። አያችሁ፣ ሲጀመር ጥምቀት አውርቶት ቢሆን ኖሮ summary ውስጥ ወይም ማጠቃለያ ንግግር ውስጥ ያው ቅድም እንዳልኩ ያው ስለ ጥምቀት እንዳወራው ስለ ውሃ እንዳወራው ብሎ ይቀጥል ነበር። መደምደሚያ ውስጥ ጥምቀት የለም። መነሻውም ውስጥ ጥምቀት የለም። መነሻ ውስጥ ጥምቀት ቢኖር ኖሮ መደምደሚያው ላይ ጥምቀትን ትቶ በእሱ ስለማመን ብቻ አይነግረውም። መጀመሪያም የነገረው በእርሱ ስለማመን ስለሆነ ሲጨርስም በእሱ ስለማመን ነው የደመደመለት። ዛሬም ጥያቄ ያለባችሁ ውሃ እንደሆነ የምታስቡ ማለት ጥምቀት እንደሆነ የምታስቡ ሰዎች እንደናንተ ግራ የተጋባ ኒቆዲሞስ የሚባል ሰው አለ። ዛሬም ጥያቄ የሆነባችሁ ሰዎች አሉ። ለእንደናንተ አይነት ሰዎች መፍትሄው ምንድን ነው? የኢየሱስን summary መከተል ነው። አልገባ ላለው ለእንደዚህ አይነት ሰው ኢየሱስ ይሄ ነው መልሴ ያለ ነው። በቃ ባጭሩ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል። በእርሱ በማመን የዘላለም ሕይወት እንዳለ ነው። የትም ቦታ ኢየሱስ summary ውስጥ ጥምቀት አላወራም። In fact ሲነሳም ውይይታቸው ውስጥ ጥምቀት አላወራም። ባይሆን የገረመኝን አንድ ነገር ልንገራችሁ። ወደ ቁጥር 22 ላይ ስትሄዱ ኢየሱስ ወደ ይሁዳ ሀገር እንደመጣ ይናገራል። በዛ ደግሞ በሳሌም አቅራቢያ በሄኖን ውሃ ዙሪያ ዮሐንስ ያጠምቅ ነበር። አሁን ዮሐንስ ምን ይላል ብላችሁ ነው የምትጠብቁት? እንግዲህ ዮሐንስ መቼም አጥማቂ ነው። ስለ ጥምቀት ምናምን ያው ቀላቅሎ ማውራት አለበት አይደለ? ምክንያቱም that's what he's known for፣ በዛ ነው የሚታወቀው አይደል? አጥማቂ ዮሐንስ፣ ዮሐንስ መጥምቁ ወይም መጥምቁ ዮሐንስ እንለዋለን። Okay፣ ምን ይላል ተብሎ ሲጠበቅ exactly ኢየሱስ እንዳለው ጥምቀትን፣ exactly ኢየሱስ እንዳለው ጥምቀትን፣ exactly ኢየሱስ እንዳለው ጥምቀትን ሳይጨምር፣ ምክንያቱም ኢየሱስም ስለ ጥምቀት አላወራማ። ስለ ዘላለም ሕይወት ምን አለ? ልክ ኢየሱስ ያለውን ቃል በቃል ደገመው። የት ላይ? ቁጥር 36 ላይ በልጁ የሚያምን የዘላለም ሕይወት አለው፣ በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም። እንዴ ጥምቀቱስ? እንዴ ኢየሱስ እዛ ጋር ስለማመን አወራ። አንተም ስለማመን ብቻ ነው የምታወራው። አንተም ስለ ጥምቀት አታወራም። አጥማቂ ሆነህ no, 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 no። በልጁ የሚያምን የዘላለም ሕይወት አለው። ማን ነው ጥምቀት ያወራህ? ኢየሱስም አላወራም እዛ ጋር፣ መጥምቁ ዮሐንስም እስቲ አንተም በል እስኪ የሆነ ነገር ያንተንም እንስማ ሲሉት እሱም የደገመላቸው በልጁ የሚያምን የዘላለም ሕይወት አለው። የት አለ ጥምቀት እዚህ ጋር ንገሩኝ እስኪ ያሳዩኝ። ኢየሱስም መጥምቁ ዮሐንስም እዚሁ ክፍል ላይ ከሆነ እዚሁ ዮሐንስ ክፍል ላይ ሁለቱም የተናገሩት በእምነት የሚገኝ የዘላለም ሕይወትን ነው። ወንድሜ ሄደ ዮሐንስ መጥምቁንም ጠይቀው፣ ኢየሱስንም ንግግርህ አልገባኝም እስኪ ምንድን ነው ማጠቃለያ ብለህ ጠይቀው፣ የሚነግርህ በማመን ስለሚገኝ የዘላለም ሕይወት ነው። በቃ ሌላ ወንጌል የለም። ጥምቀትን የፈጠረችው ኦርቶዶክስ ነች። ውሃ ባየች ቁጥር ካላጠመኩ ካልነከርኩ ምትል ኦርቶዶክስ ነች። እኛ ደግሞ ከኦርቶዶክስ በላይ የምንሰማው የኢየሱስን ማጠቃለያ ነው። ካልገባህ ነው። እኛ መነሻውም ገብቶናል። በእርግጥ ካልገባህ at least summary ውን ሂድና ምን አለ ኢየሱስ ግን እንዲህ ላልገባቸው ሰዎች፣ ይሄ ክፍል ለሚያባላቸው ሰዎች፣ ይህን ክፍል እየከፈቱ ለሚጨቃጨቁ ሰዎች መደምደሚያው ማን ነው? ኢየሱስ ነው። አንተ የደመደምከው አይደለም። እንትን ከሆነ እንትን እንትን ብለህ ሲደመር እንትን ሲካፈል is equal to ብለህ አንተ ያመጣው መደምደሚያ ሳይሆን እንደ ወንጌል የምንወስደው የራሱ የኢየሱስ መደምደሚያ ነው። የኢየሱስን መደምደሚያ ደግሞ highlight ያደረገው ማን ነው? አጥማቂ የሆነ ሰው ምንም ስለ ጥምቀት ሳያወራ፣ በእርግጥ በዛ ጊዜ ጥምቀትም አልተመሰረተም። ስለ ጥምቀት ሳያወራ በልጁ ስለሚገኝ የዘላለም ሕይወት ደገመው ማለት ነው። ኢየሱስ ነው። ወንጌል ስለ ልጁ ነው። እመን፣ የዘላለም ሕይወት ታገኛለህ። It's that simple. It's that ወገኖች ተባረኩ። እንወዳችኋለን።